ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም፣ እግዚአብሔር ይመስገን። አቀማመጤ ልክ አይደለም። እንዴት ነው? Christmas ስለደረሰ ከተማችን ሞቅ ሞቅ ደመቅ ብላለች። እንዳልኳችሁ ሙዚቃ ይወደዳል እዚህ ሀገር፣ ሁሉ ቦታ ሙዚቃ አለ። ሙዚቃ የሌለበት ቦታ መርጬ ነው የመጣሁትና ደህና ናችሁ አይደል? ሳምንት weekend እንዴት ነበር? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። በቀደም ባነሳሁት ሀሳብ ትንሽ ብዙ ሰዎች ትንሽ ተንጫጩብኝ። በውስጥ ራሱ እያናገሩኝ ነበርና እንዴት እንደሱ ትያለሽ? የጾታ ጉዳይ አይደለም ክህደት፣ የጾታ ጉዳይ አይደለም። በኋላ South Africa እንደዚህ ጥላችሁንም አታምኑም። አያችሁ አይደል? የጾታ ጉዳይ አይደለም ክህደት፣ ወንድም ሴትም ከሃዲ ነው። የተፈጥሮ ጉዳይ እንጂ ክህደት አይደለም፣ ጾታ አይደለም። ወንድ ስለሆነ ወይ ደግሞ ሴት ስለሆነች አይደለም። በቃ አንድ ሰው ከሃዲ ከሆነ ከሃዲ ነው እንጂ ጾታው አይደለም። እንደውም በሴቶች ይብሳል። አሁን ላይ ሴቶች ናቸው በጣም ከሃዲ እየሆኑ ያሉት፣ ብር አስበልጠው ምናምን ነገር የሚባል ነገር ሰማሁኝ እና ጻፉልኝ። እና አንዳንዶች ብር ማስበለጣቸውን እኔ እንደ ኃጢአት አልቆጥረውም እውነት ለመናገር፣ ምክንያቱም ብር በጣም important ነገር ነው። በድሮ ጊዜ ነበረ፣ ገባችሁ? በእህቶቼ፣ በታላላቅ እህቶቼ ምናምን እንትን ሀብት ያለው ሰው እንኳን ቢጠይቃቸው በቃ እነሱ ምን ይላሉ? ወደዛ ጋር መሰለኝ፣ እዚህ ጋር በጣም ድምፅ አለ። እነሱ እንትን ይላሉ፣ በቃ ብር ካለው ይልቅ ፍቅር ይሻላል ምናምን በሚል እንትን ይላሉ። ያኛውን ትተው የሚያፈቅሩትን ድሃው ጋር ይመጣሉ ማለት ነው። እና አሁን ግን እንደሱ አይደለም። ምክንያቱም ኑሮ ራሱ ያስገድዳቸዋል። ፍቅር ከገንዘብ ጋር ካልሆነ የሆነ ቋንቋችሁ ራሱ ይደበላለቃል። ገባችሁ? የሆነ አትጣጣሙም። ምክንያቱም ድህነት በራሱ በጣም ሆደ ባሻ ያደርጋችኋል እና መቻል የነበረባችሁን ነገር፣ ያለባችሁን ነገር አትችሉም ከድህነት ጋር ከሆነ። እና በቃ ቶሎ ለመፋታት ትደርሳላችሁ። የሆነ የሚጥልባችሁ አሻራ አለ። ያም ሆነ ድህነት መጥፎ ነው፣ በጣም መጥፎ ነው። አንድ ሆደ ባሻ ያደርጋል። ሁለት በቃ የሆነ ፍላጎታችሁ፣ መሰረታዊ ፍላጎታችሁ ካልተሟላ መነጫነጫችሁ አይቀርም። ያ መነጫነጭ ደግሞ ህይወታችሁን ከባድ ያደርገውና ከዛ ወደ መፋታቱ ታደላላችሁ እንጂ የሆነ ብር መውደድ ብቻ ወይ ደግሞ ፍቅር እንትን ብሎ ምናምን ነገር አይደለም፣ አይመስለኝም። እና ደግሞ ሴት ልጅ ምቾቷን ትፈልጋለች። ምቾቷን ስለምትፈልግ የሆነ በቃ ተጎሳቁላ መታየትን አትፈልግም። ጭንቀት አትችልም። ወንድም እንደዛ ነው by the way። እንደውም ወንዶች ይብሳሉ አንዳንዴ። እና ያ ነገር እሱም ጭንቅ ሳይችል ሲቀር፣ እሷም ደግሞ እዚህ ጋር ውበቷን መጠበቅ ሳትችል በብር ማጣት በምናምን በእንደዛ ነገር ውበቷን መጠበቅ ሳትችል ስትቀር፣ ከጓደኞቿ በታች፣ ከቤተሰቦቿ በታች የሆነች ሲመስላት መነጫነጭ ይመጣል። እና ያ ብር ማጣት መነጫነጭን ይወልዳል። መነጫነጩ ደግሞ ድሃና እሳትና ድሃ ነው። እሳትና ቁስል ሲነኩት ምንድን ነው ብቻ የሆነ የሚባል ነገር አለ። ሲነኩት አይወድም የሚባል ነገር እና መቻቻል አይኖርም። በድህነት በብር ባለ ሰዓት የተቻቻላችሁ ሰዎች የሆነ ብር በሌለ ሰዓት ሆደ ባሻ ትሆናላችሁ። ትንሽ ሲነኳችሁ ክፍት ትላላችሁ። እንዴ ምኑን ልቻል? የእሱን ጸባይ ልቻል፣ የእሷን ጸባይ ልቻል፣ ወይንስ ድህነት የሚያመጣብኝን ነገር ልቻል በሚል በጣም እንትን ማለት ይመጣል። እና ድህነት በራሱ መጥፎ ነው። እኔ ድህነትን እያበረታታው አይደለም፣ ግን ወንዶች በብዛት ነገሮች ሲስተካከሉ ሴት ልጅ ያንን ትጠብቀዋለች። በቃ ከቤተሰቡ ጋር ፏ ማለት ነው የምትፈልገው፣ ከባለቤቷ ጋር በቃ ከዛ family ጋር ነው ማደግ የምትፈልገው፣ እድገቷን ጠብቃ life ፏን አስተካክላ መኖር የምትፈልገው እንጂ የሆነ እዚህ ጋር ሞልቶልኛልና እንትን ልበል አትልም። የሆነ ሌላ ሰው ልፈልግ ምናምን አትልም። ወንዶች ግን brand መኪና ሲይዙ፣ 00 የትም ያልተነዳ የሆነ ነገር እንትን ሲሉ ቆንጆና አንዲት ፍሬ ልጅ ይፈልጋሉ። የሚገርማችሁ ነገር ቆንጆና አንዲት ፍሬ ልጅ፣ ለዛውም ቆንጆ ብቻ እኮ አይደለም፣ ልጅ ይፈልጋሉ። ለምን እንደሆነ አላውቅም። ይሄ በጣም ሁላችሁም አጋጥሟችሁ ያውቃል በእርግጠኝነት። Even እንደ ሌሎቹ ፍቺ ደረጃ እንኳን ባይደርሱ በውሽምነት የሚያስቀምጡት መዓት አለ። ሚስታቸው እዛ ጋር አለች፣ እነሱ enjoy ያደርጋሉ እየወጡ ማለት ነው ከእንደዚህ አይነት ሴቶች ጋር። እና ይሄ ነገር በወንዶች ነው፣ እውነት ለመናገር በወንዶች ነው። ወንዶች ቢመራችሁም ዋጡት እንጂ ሴት ልጅ እስቲ ወጣት ልፈልግ፣ አሁን ካለው ኑሮዬ ጋር ይሄ የቀድሞ ባሌ match አያረግም፣ እስቲ አንድ ፍሬ ልጅ ልፈልግ ምናምን ብላ ሴት ልጅ ወደዛ አትሄድም። ይሄ የፈለገ ውቀሱን በጣም እርግጠኛ ሆኜ የምናገርበት ማለት ነው። እነዚህ sugar mommy ምናምን የሚባሉት ምናምኖች እነሱ ባላቸውን ፈተው ይመስለኛል እንጂ በባል ላይ አይመስለኝም። አይደለ? ባላቸውን ይፈታሉ። ከፈቱ በኋላ ሌላ ማግባት አይፈልጉም። በቃ እንደዚህ young የሆኑትን ወንዶች እንትን ይላሉ። ያው ቃሉን መጠቀም ስለማልፈልግ ነው፣ በጣም ይደብረኛል። እና እንደሱ የሚያደርጉት ከባሎቻቸው ጋር ተፋተው እንዳልኳችሁ ብር ሲመጣ ምን ይመጣል ወይ ትይዘዋለች። ከዛ ከያዘችው በኋላ አልኖርም ትላለች፣ እኩል ትካፈላለች። ብሩ አላት፣ ምን አላት። ሰውነታችሁ ደግሞ ስትዝናኑበት ምን stress ይኖርባችሁ ነው እንጂ እንደዚህ አይነት ነገር የሚያስጠላችሁ ስትዝናኑ ምን ስትሉ ፏ ብልጭ ስትሉ ያሰኛችኋል። ሌላ ነገር ስለሚያምራችሁ ሌላ ሰው መያዛችሁ ግድ ነው። ስለዚህ አሁን እሷ በብሯ ትገዛለች። መግዛት ነው የሚባለው እንግዲህ፣ ፍቅርን የገዛች እየመሰላት በቃ ብሬን ካወጣሁኝ ለምን young የሆነውን የሆነ ሰዎች ደግሞ የሚታደሱ ይመስላቸዋል መሰለኝ። የሆነ ከእድሜያቸው በታች የሆነ ሰው ሲይዙ የሚታደሱ ነገር ይመስላቸው ይሆን ወይ ደግሞ ራሳቸው በቃ ወጣት የሆኑ ይምሰላቸው አላቅም። እንደሱ ይላሉ። የአሁን ጊዜ ወንዶች ደግሞ ተክነውበታል። ያው ለብር ሲሉ በደንብ ጅንጀናውን አጥንተው ምን ብለው ምን ብለው ነው የሚመጡትና ያው ቶሎ target ውስጥ ይገባሉ። በፍቅር ይወድቃሉ። በፍቅር ተጎጂ ይሆናሉ ሴቶች። ሴቶች እድሜያቸውም ገፋ እድሜያቸውም አልገፋ በፍቅር ይጎዳሉ። በቃ ያፈቅራሉ። በቃ የሚንከባከባቸውን ምን የሚላቸውን ወንድ ካገኙ እንደዛ። ወንድ ልጅ ግን even enjoy ለማድረግ እንጂ ያችን young የሆነችውን ሚስቱን ፈቶ young የሆነችውን የሚያገባው ይሄን ያህል ልቡን ይሰጣታል ብዬ አልገምትም። ለብር እንደቀረበችውም ያውቃል፣ ሁሉን ነገር ያሟላላታል። ግን ደግሞ በቃ ለመኪናዬ፣ ለቤቴ፣ ለምኔ እሷ ነች match የምታደርገው ብሎ ነው የሚገምተው። በቃ የሆነ አዲስ መኪናና አዲስ ቤት ውስጥ አሮጌ ሴት ምን ትሰራለች ብሎ ነው የሚገምተው ወንድ ልጅ ማለት ነው። እና የፈለገ ቢመራችሁ ዋጡት። በዚህ እንደው ብትጣሉኝም ተጣሉኝ፣ እንደዛ ነው እውነታው ይሄ ነው። በቃ ወንዶች ብር ሲያገኙ ይለወጣሉ። ሲለወጡ ደግሞ በጣም ትንንሽ ልጆች ነው የሚያሳድዱት። የፈለገ በቃ እንደማትወዳቸው እያወቁም ከዛች ሴት ጋር ነው የፍቅር ግንኙነት ውስጥ የሚገቡት። የልጃቸው ልጅ ከምትሆን፣ አንዳንዶችማ የልጃቸው ልጅ ትሆናለች፣ ልጃቸው ትሆናለች። በቃ እንደዛ እንደዛ እና በጣም ልጆቻቸው ታዲያ የሆነ የጎሪጥ እየተያዩ ነው የሚኖሩት። ለብር ብላ እንዳገባችው ስለሚያውቁ ብዙ ጊዜ ከልጆቻቸው ጋር አለመስማማት ይፈጠራል። እና እንደዛ ነው። ቢጎረብጣችሁም ዋጡት እንግዲህ ወንዶች፣ ምንም ማድረግ አልችልም። እውነታውን ከመናገር ወደኋላ አልልም። እና የጾታ ጉዳይ የክህደት ጉዳይ ሳይሆን እሱ ይሄ በወጣትነት አንድ አይነት እድሜ ላይ ሆናችሁ ምናምን ሆናችሁ ያ ልክ ነው፣ እሱ ልክ ነው። ግን ሀብት ሲመጣ እድሜ ሲገፋ ወንዱ ነው ከሃዲ፣ ሴቱ አይደለችም። ይህንን ነው ማለት የምፈልገው። ቢመራችሁም ዋጡት ወንዶች፣ እንግዲህ ምንም ማድረግ አልችልም። Bye bye። አትንጫጩ ነግሬያለሁ።